ሚሊዮን የሚቆጠሩ ኢትዮጵያውያንን ተጠቃሚ የሚያደርግ፣ በሚሊዮን የሚቆጠሩ በጎ ፈቃደኞች ደግሞ በነጻ ሕዝባቸውን የሚያገለግሉበት የክረምት በጎ ፈቃድ አገልግሎት ነው በይፋ ጅማሮ የተበሰረው። በመክፈቻ መርሃ ግብሩም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ሌሎች የፌዴራልና የክልል ከፍተኛ አመራሮችም ተገኝተውበታል። ይህ መርሃ ግብር የሴቶችና ማህበራዊ ጉዳይ፣ የሰላምና የትምህርት ሚኒስቴርም በጋራ የሚያስተባብሩትም ነው። የንቅናቄው ጅማሮ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህ በጎ ተግባር ዜጎች ለሀገራቸው እድገት ጉልበታቸውን፣ እውቀታቸውንና ክህሎታቸውን ሳይሰስቱ የሚለግሱበትም ነው ብለዋል። ከዚያም ባለፈ የክረምት በጎ ፈቃድ አገልግሎት ኢትዮጵያዊ ህብረ ብሔራዊነት የሚደምቅበትም ልዩ አጋጣሚ እንደሆነ አንስተዋል።
የበጎ ፈቃድ አገልግሎት መርሃ ግብር ብቻ ሳይሆን እንደ ኢትዮጵያ ባለ በብዝሃነት በደመቀ ሀገር ውስጥ ለጋራ እድገትና ለጋራ ብልጽግና የሚያበቃን ዋነኛ መሳሪያችንም ጭምር ነው። በጎ ፈቃደኝነት የጋራ እሴቶቻችንን የሆኑትን ርኅራሄንና መተሳሰብን ያጎለብታል። በማህበረሰቡ አቅም ላይ ያለንን እምነት ያጸናል። አንዳችን ለሌላችን ያለንን ወገንተኝነት፣ አክብሮትና ቁርጠኝነትም ያሳያል። ሰው ሀገሩን ምን ያህል ይወዳል የሚል ጥያቄ ቢጠየቅ መልሱ በበጎ ፈቃድ የሚያገለግላትን ያህል ነው ይባላል።
የትምህርት ሚኒስትሩ ብርሃኑ ነጋ በዚህ ክረምት በርከት ያሉ ተማሪዎች በመርሃ ግብሩ እንደሚሳተፉ አንስተው እነዚህ ተማሪዎች መሳተፋቸው ደግሞ የባህል ትውውቅን መፍጠርን ጨምሮ የኢትዮጵያን ብዝሃነት እንዲረዱት እድል ለመፍጠርም ነው ብለዋል።
የመጀመሪያው ተማሪዎች ከመጡበት አካባቢ ውጪ ያለውን ማህበረሰብ እንዲያውቁ፣ ባህሉን እንዲረዱ፣ ከዚያ ህዝብ ጋር የአንድ የፖለቲካ ማህበረሰብ አባላት መሆናቸውን እንዲያውቁ፣ ለብዙ ጊዜ ውስጣችን በልዩነቶች ነው ስንጮህ የነበር ነውና በዛ ምክንያት በተወሰነ ደረጃ የተበከለ ትውልድ እንዳይፈጠር ካሁኑ መስራት አለብን ከሚል ፍላጎት ነው።
በመላ ሀገሪቱ ተንቀሳቅሰው ሙሉ የክረምቱን ወቅት የበጎ ፈቃድ አገልግሎት የሚሰጡ እነዚህ ኢትዮጵያውያን ግጭት በተከሰተባቸው አካባቢዎች የስነ ልቦና ድጋፍ ማድረግን ጨምሮ ዘርፈ ብዙ ኃላፊነትን አንግበው እንደሚንቀሳቀሱ የገለጹት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ናቸው።
ግጭት በሚታይባቸው አካባቢዎች የማህበረሰብ ክፍሎችን ይደግፋሉ። የስነ ልቦና ድጋፍና የምክር አገልግሎትም የሚሰጡ ይሆናል። በተጨማሪም በሀገራችን በአሁኑ ጊዜ በጣም አሳሳቢና አስቸጋሪ የሆነውን የወጣቶች ከአደንዛዥ እጽ ሱሰኝነት ጋር ተያይዞ ያሉ ስራዎችን፣ መጤ ልማዳዊ ድርጊቶችን ማስወገድ እንዲቻል ከፍተኛ ንቅናቄ የሚሰሩ ይሆናል።
የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በበኩላቸው እነዚህ በጎ ፈቃደኞች በመላ ሀገሪቱ በሚሰማሩበት ወቅት ምንም አይነት ችግር እንዳይገጥማቸው የክልል አመራሮች ትኩረት ሰጥተው ድጋፍ እንዲያደርጉላቸው አሳስበዋል።
እነዚህን ልጆች እንኳን ደህና መጣችሁ ብሎ ከመቀበል ጀምሮ የሚቆዩበትን የክረምቱን ጊዜ የክልላችሁን የተለያየ ባህል፣ ቋንቋ፣ የህዝቡን አኗኗር፣ የህዝቡን ፍቅር፣ አብሮነት በሚገባ እንዲመለከቱና እንዲማሩ እንዲያውቁ እድሉን እንድትፈጥሩላቸውና በዛ የዛን ክልል memory ወደ የቤተሰቦቻቸውና ወደ የዩኒቨርሲቲዎቻቸው ሲመለሱ የማህበረሰቡን አንድነት፣ የማህበረሰቡን አብሮነት የሚፈጥሩ ትውልድ እንዲሆኑ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
በዘንድሮው የክረምት በጎ ፈቃድ አገልግሎት ከ34 ሚሊዮን በላይ ዜጎች ይሳተፋሉም ተብሏል። 49 ሚሊዮን የሚሆኑ ዜጎች ደግሞ አገልግሎቱን ያገኛሉ ተብሎም ይጠበቃል።